በድሮ ጊዜ ላይ የሚኖር አንድ ታላቅ ንጉስ ነበር። ያ ንጉስ ታዲያ አንድ ቀን ለአደን ወታደሮችን ይሰበስብና ወደ ጫካ መንገድ ይጀምራል። ነገር ግን ብዙም መንገዱን ሳይገፉት በመሃል ከፍተኛ የሆነ ብርድ ይመጣባቸዋል። ብርዱን መቋቋም ስላቃታቸውም መመለስ ግድ ይሆንባቸዋል። ከዛም ወደ ቤተ መንግስቱ መንገድ ይጀምራል። ብዙም ሳይቆዩ ቤተ መንግስት ይደርሳል። ልክ እንደደረሱም ንጉሱ አንድ ወታደር በሩ ላይ ቆሞ በጣም ስስ ልብስ ለብሶ በሩ ላይ ቆሞ ያየዋል። ንጉሱም በጣም ይገረምና ወደዛ ጠባቂ ሄዶ ለምን በዚህ ብርድ እንደዚህ በጣም ስስ ልብስ ለብሰህ ትቆማለህ ብሎ ይጠይቀዋል። ጠባቂውም ድሃ እንደሆነና ምንም መግዣ እንደሌለው እሱን መጠበቅ ደግሞ ግዴታው እንደሆነ ይነግረዋል። ንጉሱም በጣም ያዝንና ከጥጥ የተሰራ ወፍራም ልብስ እንደሚልክለት ነግሮት ወደ ውስጥ ይገባል። ነገር ግን ንጉሱ ለጠባቂው ልብሱን መላክ ይረሳና ለራሱ እሳት መሞቅ ይጀምራል። ጠባቂው በጣም በተስፋ ንጉሱን መጠባበቅ ጀመረ። ግን ሊመጣለት አልቻለም። ብርዱም በጣም እያየለ ጠባቂውን አቅም ያሳጣው ጀመር። ጠባቂውም ተስፋ እየቆረጠና እየደከመ እኩለ ሌሊት ይሆናል። በመጨረሻም ጠባቂው አቅሙን ሲያጣ በብጫቂ ወረቀት ደብዳቤ ይጽፍና ብርዱ በጣም አይሎበት ሕይወቱን ያጣል። በመጨረሻም ንጉሱ ጠዋት ሲነሳ ሰዎች ተሰብስበው ሲያወሩ ይመለከታል። ከቤተ መንግስቱ የሚወጣና ሲመለከት ያ ማታ ቃል ገብቶለት የነበረ ወታደር እንደሞተ በጣም ያዝንና ሲያይ ከእጁ ላይ አንዲት ብጣቂ ደብዳቤ ይመለከታል። ወረቀቱንም አንስቶ ማንበብ ይጀምራል። እንዲህ ይል ነበር። ታላቁ ንጉሥ ሆይ፣ ከዚህ የበለጡ አስከፊ የብርድ ጊዜያትን አሳልፌያለሁ። ነገር ግን ከብደውኝ አያውቁም ነበር። ምክንያቱም ምንም ተስፋ የማደርግበት ነገር ስላልነበር እበረታ ነበር። ዛሬ ግን እርሶ የገቡልኝን ቃል ስጠብቅ አቅም አጣሁ። እርሶ የገቡልኝን ቃል በተስፋ ስጠብቅ አቅሜን አጥቼ ሕይወት ያለፈ ብሎ ነበር የጻፈው። እና ከዚህ ታሪክ የምንማረው ምንጊዜም ቢሆን ቃል ስንገባ የምንችለውን ነገር ብቻ ቢሆን መልካም ነው። ምክንያቱም ያ ቃል የገባንለት ሰው እኛን ተስፋ በማድረግ ራሱን ሊያጣ ይችላል።